ክፍል 20፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የሱና መድረሳ ቤተሰቦች በሙሉ፣ አልሐምዱሊላህ። ላለፉት ቀናቶች እንግዲህ ስለ አስጸያፊው ዝሙት ሸሪዓችን ምን ይላል የሚሉትን እጅግ አንገብጋቢ ርዕሰ ጉዳዮች እያየን ነው። ዛሬም እንግዲህ በአላህ ፈቃድ የጀመርነውን ርዕስ እንቀጥላለን ማለት ነው። አልአስባቡል ሙሲለቱ ኢለ ዚና፣ ወደ ዚና የሚያዳርሱ ምክንያቶች ምንድን ናቸው የሚለውን እያየን ነው። ዛሬም እንግዲህ ኢንሻአላህ ዑለሞች እንዳስቀመጡት ሰለፎቻችን አላህ ሱብሓነሁ ወተዓላ በቁርአኑ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደገለጹት እንግዲህ የመጀመሪያው ወደ ዝሙት በር የሚከፍት የዝሙትን በር የሚያንኳኳ ቁልፍ ቆሻሻ ባህሪ ምንድነው? የሐራም እይታ ነው፣ የሐራም ምልከታ። እሱም በተመለከተ እንግዲህ በቁርአን በሐዲስ ያለውን ብይን አይተናል። አላህ ሱብሓነሁ ወተዓላ እናንተ ምእመናኖች ሆይ አይኖቻችሁን ስበሩ አለ። ይሄ ትዕዛዝ ነው። ስለዚህ ተግባሩ ሐራም ነው ማለት ነው። አልአምሩ ሊልውጁብ ነው። አይኖቻችሁን ሐራም አትመልከቱባቸው። ይሄ በጣም ትልቅ ትምህርት ነው። በነገራችን ላይ የሐራም የምዕራባውያንን የብልግና ፊልሞች ፖርኖግራፊ፣ ይሄ የብልግና የሴክስ ፊልሞችን የምናይ እህቶች ወንድሞች አላህን መፍራት አለብን። በቃ ሙእሚኖች አይኖቻችሁን ስበሩ፣ ሐራም አትመልከቱ እያለ ነው አላህ ሱብሓነሁ ወተዓላ። እና እዚያ ላይ ጥንቃቄ ማድረግ አለብን ማለት ነው። ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም አለ አላህ። ለምእመናን ብለህ በላቸው ምን እንዲያደርጉ? አይኖቻቸውን እንዲሰብሩ፣ ሐራም እንዳይመለከቱ፣ ሐራም በአይናቸው face to face በትክክል እንዳያዩ። እንደገና ደግሞ ከዚህም ባሻገር ቅያሱን ስናየው ሐራም ፊልሞችን መመልከት፣ ስሜት ቀስቃሽ የሆኑ ቆሻሻ የማይፈቀዱ የብልግና ነውር የቆሸሸ በቃ ይሄ እንስሳዊ ባህሪ ወርደው የሚሰሩ ሰዎችን ተግባር አትመልከቱ ነው። ሐቂቃ ያወድምሻል፣ ከጥቅም ውጭ ነው የሚያደርግሽ ፖርኖግራፊ፣ ይሄ የብልግና ፊልም ምንም ጥቅም የለውም። ምንም በቃ የሌለ ዝም ብሎ ቅዠት ነው ቅንጭላትሽ ላይ የሚጻፍብሽ ማለት ነው። እንስሳዊ ተግባር ነው ይሄ። እነሱ ስለቆሸሹ፣ እነሱ እኮ ዲን የላቸው፣ አላህን አይፈሩ፣ እምነት የላቸው፣ ተውሂድ የላቸው፣ ዓቂዳ የላቸው። ምዕራባውያን ፈረንጆች ማለት ነው። እንዴት ነው አንቺን በእነሱ ደስታን አገኛለሁ? እነሱ ሲጀመር ያው ቅዠት አእምሮሽን እንድትሸጪ እንድትቆሽሺ ከዲንሽ እንድትወጪ የሚያደርግ ስራ ነው የሚሰጡሽ። ባለባበስም በሉት ከዚህ ከብልግና ጋር ተያይዞም በሉት ይሄው ማህበራዊ ሚዲያውንም መጃጃያ አድርገው ነው የፈጠሩት። አላህን ፍሩ እህቶች ወንድሞችም ጭምር። ምንም በቃ ትሞታለህ፣ ትሞቻለሽ፣ እንሞታለን ሁላችንም። ለዚች አጭር እድሜ ሲባል ወደ አላህ የሚያቃርብ ስራ ነው መሰራት ያለበትና ይሄ የሐራም ምልከታ ለሁሉም ተንኮሎች ለሁሉም ሸሮች በር ነው ማለት ነው። የዑለሞቻችንን ታላላቅ ሁክም እያየን ነው ትናንት ጀምረን። ለምሳሌ ሼኹል ኢስላም ኢብኑ ተይሚያህ ረሂመሁላህ አልእኽቲያራት በተባለ ኪታባቸው ላይ እንደዚሁም አልፈተውል ኩብራ በተባለው ኪታባቸው ላይ ምንድን ነው የሚሉት? ወየሕሩሙ ነዘሩ ቢሸህወቲን ኢለ ኒሳኢ ወልሙርዳን። ኢብኑ ተይሚያ ምንድን ነው የሚሉት? ወየሕሩሙ ነዘሩ ቢሸህወቲን ኢለ ኒሳኢ ወልሙርዳን፣ ወደ ሴቶችና ለአቅመ አዳም የደረሱ እጅግ በጣም የሴት መልክ ያላቸው እንደ ሴት የሚስቡ ወንዶች አሉ። ሴታ ሴት መልክ የሆኑ ማለት ነው። እና ወደ እነዛ ሰዎች በሸህዋ በስሜት መመልከት ሐራም ይሆናል አሉ። ወመን ኢስተሐለሁ ከፈረ ኢጅማዓን፣ ችግር የለውም ሴትም መመልከት ይሄን ወንዱንም መመልከት ችግር የለውም ያለ ሐላል ያደረገ ይከፍራል ነው የሚሉት ዑለሞች። እንግዲህ በዚህ ደረጃ ነው የሄዱበት። እኛ የምንቀልድበት እንደ ቀላል አድርገን የምናየውን የምንጃጃልበትም ማለት ነው። አሁን ላይ እኮ ቅጣቷል ሁሉም ነገር፣ ስርዓተ ቢስ ሆነናል እኮ። እስልምና ህይወት ነው። እስልምና ማስተካከል አልቻለንም እኛ። ሰርጎቻችንን ብናይ፣ የሐዘን ስነ ስርዓቶችን ብናይ፣ የታዕዚያ ስነ ስርዓታችን፣ የወሊድ የአራስ ስነ ስርዓታችን ቅጣቷል። ሱብሃንአላህ። በቃ የማንም ጅላጅል ባስቀመጠው አካሄድ ነው ሁላችንም እየሄድን ያለ ነው። እስልምናው ምን ይላል? እንዴት ነው መሆን ያለበት አንልም ብዙዎቻችን። በቃ እክትላጥ በእክትላጥ ሆኗል። በቃ ሱብሃንአላህ ወልዒያዙ ቢላህ። የሚያሳዝን ዘመን ላይ ነን ሁላችንም። የተሻለ የዲን ቤት ነው፣ የተሻለ አላህን የሚፈሩ ቤተሰቦች ናቸው የተባለበት ቤት እንኳን የሐዘኑ የምኑ የደስታው የኒካህ ስነ ስርዓቱ ድብልቅልቅ ያለ በሐራም የተሞላ ነው ማለት ነውና እንኳን እይታውን ቀርቶ ለመከላከል ቀርቶ አይደለም እክትላጡ ድንበር ያለፈበት የተጨማለቀበት ዘመን ላይ ነው ያለነው። እህቶቼ አላህን እንፍራ፣ ጠንካሮችን ሁን። ዛሬ ላይ የግለሰብ ጥንካሬ ነው እያደገ እያደገ ሄዶ የማህበረሰብ ለውጥ የሚሆነው። ዛሬ አንቺ ከኔ ምን ይጠበቃል? አይኔን በመስበር አላህን በመፍራት ራሴን ከሐራም በመጠበቅ ምን እየሰራሁ ነው ብለሽ ራስሽን ጠይቂ። ስለ ራስሽ ብቻ የቤት ስራሽን ስሪ። አንቺ የቤት ስራሽን ስትሰሪ፣ ጓደኛሽ የቤት ስራዋን ስትሰራ፣ ያንኛው ወንድምሽ የሚመለከትበትን ሲያደርግ ማህበረሰቡ እየተለወጠ ይሄዳል ማለት ነው። አለበለዚያ በጣም በሚያሳዝን ወቅት ላይ ነው ያለነው። በጣም በሚያሳፍርም ጭምር ማለት ነው። እንደው እኛ እንቀራለን ዲን እንማራለን የምንል ሰዎች እንኳን መለወጥ አለብን። አላህን መፍራት አለብን። ከሐራም መራቅ አለብን። ሴትነትሽ ዋጋ አለው። እስልምና ክብር ሰጥቶታል። በሐያ ልታውቢው በሐያ ልታጌጪው ይገባል እንጂ ተራ ወጠጤ እየመጣ ተራ ተኩላ እየመጣ አንቺን አላህን ፈሪ ተቅያ ሙሐጀባ ሙተነቂብ የሆንሽ እህትን እንደ ተራራ ዝም ብሎ ሊያቀልጥሽ አይገባም። በረዶ አይደለሽም አንቺ። ጠንካሮች መሆን አለባችሁ። አለቶች መሆን አለባችሁ። የመጣው ያለፈው የሚቦጭቃችሁ ኒቃባችሁን፣ ሂጃባችሁን፣ ሐያአችሁን ዝም ብሎ የሚጫወትበትና የሚያወልቀው እንደፈለገ እግሩ ስር ጥሎ የሚጫወትብሽ ውዳቂ አይደለሽም እህቴ። ጠንካራ ሴት ነሽ። ዋጋ ለሚሰጥሽ ዋጋ ስጪ። በሐላል በኒካህ ከመጣ አክብሮሻል። ፈሀኒአን ለኩም፣ አላህ ያሳካላችሁ፣ መብሩክ ብለናል። ከዚያ ውጭ ግን እንጠናና፣ ችግር የለውም፣ በሩቅ አገር ነው ያለነው፣ እስኪ አንዳንድ ነገሮችን እናውራ፣ ቀስ ብሎ ኒካሁ ይደርሳል አገር ስገባ ይባልና ይጀመራል። ሐያእሽን አውልቀሽ ትጥያለሽ በአንድ ሳምንትሽ ማለት ነው። ስለዚህ ሐራም ነው ነው የሚሉት። فهنيئا لمن غض بصره عن الحرام بحلاوة الإيمان في قلبه فإن من ترك شيئا لله عوضه الله خيرا منه። فهنيئا لمن غض بصره عن الحرام بحلاوة الإيمان፣ የኢማን ጥፍጥና ልቡ ላይ በቅሎበት አይኑን ከሐራም የጠበቀ ሰው እንኳን ደስ ያለህ እንለዋለን ይላሉ ዑለሞች።
ኢማኑ حلاوة الإيمان ልቡ ውስጥ በቅሎ ዛፍ ሆኖ ከፍተኛ የሆነ ለሱ ክብር እየሰጠው እየተንከባከበው ኢማኑን ከፍተኛ ካደረሰው ኢማናችን በራሱ ወንጀሉን ሁሉ ይመልሰዋል። እና እንኳን ደስ ያለህ ሊባል ይገባል አሉ ዑለሞች። فهنيئا لمن غض بصره عن الحرام بحلاوة الإيمان፣ በኢማን ጥፍጥና አይኑን ከሐራም የጠበቀ ሰው ምንኛ የሚያስደስት ነው አሉ። بحلاوة الإيمان في قلبه፣ ቀልቡ ላይ ባለው የኢማን ጥፍጥና የሚመጡትን ሐራሞች እያቀለጠ እንደ ኳስ እያነጠረ ነው የሚመልሳቸው ማለት ነው። فإن من ترك شيئا لله፣ ለአላህ سبحانه وتعالى ሲል አላህን ፈርቶ ራሱን ከሐራም የጠበቀ ሰው عوضه الله خيرا منه፣ አላህ ከዛ ከተወው ሐራም ነገር የበለጠ ምርጥ ነገር ኸይር ነገር ነው ቀይሮ የሚሰጠው። ይሄ ግልጽ ነው። ዛሬ ላይ አንቺ የሐራም ጅንጀናን ርቀሽ ሊያበላሽሽ ሊያጎድፍሽ የመጣን ቆሻሻ ቀንዱን ብለሽ ብትመልሽው አላህ የተሻለ የትዳር አጋር ይሰጥሻል። ዛሬ ላይ ሀያእሽን ሊገፍሽ ሀያእሽን ከጥቅም ውጭ ሊያደርገው አሰፍስፎ የመጣን ተኩላ በመጣበት አሳፍረሽ ከመለስሽው አላህ ከዚያ የበለጠ የተሻለ ነገር ይሰጥሻል። እህቶች ግን በሚያሳዝን መልኩ አበድኩልህ፣ ሰከርኩልህ፣ ላጠፋልህ ነው ህይወቴን እምንትዩ ሰላት የሌለው ቆሻሻ እስቲንጃ እንኳን የማያደርግ ጫት እየበላ ከጥቅም ውጭ የሆነ ሱሰኛ ጋር ነው ሞትኩልህ አበድኩልህ የምንትዩ። አላህን ፍሪ። ምንም አይጠቅምሽም። ይሄ ህይወትሽን ነው የሚያቃጥለው፣ ዱንያ አኼራሽን ነው የሚያጠፋው። ስለዚህ فإن من ترك شيئا لله፣ ለአላህ ብሎ ራሱን ከሐራም የጠበቀ ሰው عوضه الله خيرا منه፣ አላህ የተሻለ ነገር ነው የሚተካን የሚለውጠን ማለት ነውና የትልቅ ቃዒዳ ነው። አላህን መፍራት አለብን ማለት ነው። ምን ይላሉ? ሌላው ቃለ ሻሂል ኪርማኒ የተባሉ ዓሊም እንደዚሁ እሳቸውም ኢብኑ ተይሚያ መጅሙዕ አልፈትዋ ላይ ነው የተናገሩት። መን ገض በሰረሁ ዐኒል መሐሪም፣ አይኑን ከሐራም የጠበቀ፣ ወዐመረ ባጢነሁ ቢደዋሚ አልሙራቀበቲ፣ አላህን በመጠባበቅ ውስጡን ያሳመረ፣ ወዛሂረሁ ቢትባዕ ሱነቲ፣ ከላይ ደግሞ ይህን ዛሂሩን ሱናን በመከተል የሱና ምልክት ከፊት ለፊት የሚታይበት የሆነ፣ ወዐወደ ነፍሰሁ አክለል ሐላል፣ ነፍሱን ደግሞ ሐላል መብላትን ያለማመደ ሰው አሉ። ወከፈ ነፍሰሁ ዐን ሸሃዋት፣ ራሱን ደግሞ ከሸሃዋ የጠበቀ ሰው አሉ። ለሁ ፊራሰቱን ለም ቱኽጢቅ ለሁ ፊራሰቱን፣ ይሄ እንደው እድሉ ምንም አይስትም ወደፊት አሉ። ምንም በቃ አላህ ስብሓነሁ ወተዓላ ጥሩ ነገር እንደሚሰጠው ምንም ጥርጥር የለውም አሉ። ወኢዛ ሰለሃ ዒልሙ ረጁሊ፣ የሰውየው ዒልም የመበጀት ምልክቱ አሉ፣ ፈዓረፈ ልሐቀ፣ ሐቅን ያውቃል፣ ወዓሚለሁ፣ በሱ ይሰራል፣ ወአትበዐ ልሐቀ፣ ሐቅንም ወዲያው ደግሞ አንዱን ሐቅ ሰርቶ አንዱን መልካም ነገር ሰርቶ ሌላን መልካም ነገር ያስከትላል አሉ። ሳረ ዘኪየን ነቂየን ሙስተውጅበን ሊልጀና። ይሄ በቃ ሱብሓነላህ የጠራ ከመጥፎ ነገር ሰላም የሆነ ራሱን የጠበቀ ጀነት ለሱ ግዴታ የሆነለት ባሪያ ነው ይላሉ። እና ይሄ አይንን መስበር አይንን መጠበቅ እንደ ቀላል ነገር የሚታይ አይደለም። አሁንም ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ በዚሁ በፍትዋ ኪታባቸው ላይ ምንድነው የሚሉት? ወቀድ ዘሀበ ከሲሩ ሚነል ዑለማእ ኢላ አነሁ ላ የጁዙ ሊልመርአቲ አን ተንዙረ ኢለል አጃኒብ ሚነ ሪጃል ቢሸህወትን ወላ ቢገይሪ ሸህወትን አስለን። አላሁ አክበር።
ቁርጥ አድርገው ነው የሚያስቀምጡት እሳቸው። ምን አሉ ኢብኑ ተይሚያ? وقد ذهب كثير من العلماء ብዙ ዑለሞች ይህን አቋም ይዘዋል አሉ። إلى أنه لا يجوز للمرأة ለሴት አይፈቀድላትም أن تنظر إلى الأجانب አጅነቢይን ልታይ من الرجال ከወንዶች بشهوة በስሜት ማለት እንደው ሲያምር ቆንጆ ነው። ይሄ ስሜት እኮ ነው። ይሄ ስሜት ሲባል ይሄ ነው እኮ፣ ሌላ ነገር እንዳትጠብቂ። ይሄ የግንኙነቱን ስሜት ብቻ እንዳናስበው። እንዴት አይነት ቆንጆ ነው ሲያምር፣ ቁመቱ፣ ጺሙ፣ ማሻአላህ፣ ጀለብያው፣ ጥምጣሙ እያልሽ ምንታይ ከሆነ ይሄ ራሱ ወደ ሸህዋ የሚወስድ ነው፣ ወሳኢል ነው። ጥንቃቄ መደረግ አለበት። ወላ ቢገይሪ ሸህወቲን አስለን አሉ። ሲጀመር በሸህዋም ቢሆን በስሜት ያለ ሸህዋም ቢሆን አንዲት ሴት አጅነቢይ ወንድን ማየት አይፈቀድላትም። አለቀ አለቀ በቃ ይሄ በቃ አስለን አሉ። በመሰረታዊነት የተቀመጠ ህግ ነው። ቁርጥ ያለ ማለት ነው። ይሄ የብዙ ዑለሞች አቋም ነው ማለት ነው። እና እህቶች ሐቂቃ ምንድነው እየሰራን ያለ ነው? ወዴት ነው እየተጓዝን ያለ ነው? ሱብሃንአላህ፣ አላህ ይዘንልን። ሐቂቃ በተለይ በተለይ በጣም የሚያዩ የተሸፈኑ ሴቶች ናቸው፣ አንታይም ብለው ስለሚያስቡ ማለት ነው። ስለዚህ አላህ ደግሞ ያይሻል። ምናልባት በተሸፈንሽው ሂጃብ፣ ኒቃብ፣ ጅልባብ ምክንያት የሰው ልጅ ምን እያየሽ እንደሆን ላያይሽ ይችላል። አላህ ግን ያይሻል። ስለዚህ ዓይንሽን ስበሪ፣ መንገድሽንና አካባቢሽን ብቻ ለጉዞሽ በሚመች መልኩ አንቺም አደጋ ላይ እንዳትወርቂ፣ መሬት መሬት ብቻ ግርግርሽን እያየሽ አደጋ ላይ እንዳትወድቂ መንገድሽን በቃ ለመንገድ በሚታይ በሚፈቀድ መልኩ በመንገድሽ ላይ ብቻ ማየት ያለብሽን ለጉዞሽ አስፈላጊውን ብቻ ተመልከቺ። ከዚያ ውጭ ግን እንደፈለግሽ ዓይንሽን እየወረወርሽ በቃ እየቃበዝሽ ለአንቺም ፈተና አትፍጠሪ፣ ለወንድሞችሽም ፊትና አትሁኚ ማለት ነው ኢንሻአላህ። ወቀድ ካኑ የንሐውነ ይላሉ ኢማም ኢብኑ ተይሚያ ረሒመሁላህ። ወቀድ ካኑ የንሐውነ ይከለክሉ ነበር ዑለሞች አሉ። أن يحد الرجل بصره إلى المردان ሙፋኸዛ ማለት ነው። የሚያማምሩ ደረሶች አሉ፣ ገና ወጣቶች ልጆች ሙፋኸዛ ይባላል። ይሄ በገጠር በተለይ ይሄ በሶፊያው ቤት ይታወቃል። ይሄ ብልግና ነው በጣም ያው ከሌዋጣ አይተናነስም። ይሄ በገጠር ማሾች ዱርዬ ሶፊያ የማይቀረው ወንድ ለወንድ ግንኙነት የሚያደርጉት ነገር እና በተለይ ሙርዳን የሚባሉትን በጣም ገና ልጆች ናቸው። 14፣ 15፣ 16 በዚህ እድሜ ላይ ያሉ ወጣት ልጆችን በእንዲህ አይነት ተግባር ላይ ሙፋኸዛ ማለት ሐቂቃ በጣም ለመተንተን ራሱ ያጸይፋል ስራው ማለት ነው። እና እዚህ ታፋ ውስጥ የሚደረግ የብልግና ስራ ነው። ዞሮ ዞሮ እንግዲህ ያውቁታል። አስቡ እንግዲህ እነ ኢብኑ ተይሚያ በራሱ ይታወቃልና وقد كانوا ينهون أن يحد الرجل بصره إلى المردان ወደዚያ ወደ ልጅ አይኑን እንዳይስል ማለትም ትኩር ብሎ እንዳያይ ይከለክሉ ነበር። ለምን? እነዚህ ያምራሉ በጣም ሴታ ሴት መልክ ናቸው። ወንድ ነው ግን ሴታ ሴት መልክ ነው እና ወንድ ሆኖ እኮ የሚስብ አለ ለሸህዋ እና ያንን እንኳን ትኩር ብለው እንዳያዩ ዑለሞች ይከለክሉ ነበር አሉ። وكانوا يتهمون من فعل ذلك في دينه እንዲህ አይነት ስራን የሚሰራ አፍጥጦ ወንዶችን ስሜት የሚቀሰቅሱ ወንዶችን የሚያይን ሰው በዲኑ ይጠራጠሩት ነበር ዑለሞች አሉ ኢብኑ ተይሚያ። እንዲህ አይነት ቆሻሻን ሰው ማለት ነው። እንግዲህ ዲናችን ይሄን ያክል ነው። በአይን ትልቅ በላ ነው የሚመጣውና ሐቂቃ ከባድ ነገር ነው። ኢማሙ አሕመድም በተናገሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም اضمنوا لي ستا من أنفسكم أضمن لكم الجنة፣ ከእናንተ ስድስት ነገሮችን ቃል ግቡልኝ እኔ ጀነትን ቃል እገባላችኋለሁ ብለው ከተናገሯቸው ትልልቅ ወስያዎች፣ ትልልቅ አደራዎች፣ ትልልቅ ቃል ኪዳኖች መካከል አንዱ ወገዱ አብሷረኩም ነው። አይናችሁን ስበሩ። አይናችሁን ከሰበራችሁ፣ አይናችሁን ከሐራም እይታ ከከለከላችሁ እኔ ጀነትን ዋስትና እሆናችኋለሁ፣ ለጀነት እኔ ዋስትና እሆናችኋለሁ፣ ኃላፊነት ወስዳለሁ ብለዋል ማለት ነው። ይህ ሐዲስ ከዚህ በፊትም የዑባዳ ኢብን ሳሚት ሐዲስ ነው፣ ተምረነዋል። ዞሮ ዞሮ ግን እንደው ወላሂ ይሄ ወንጀል ከባድ ወንጀል መሆኑን ብዙዎቻችን አልገባንም። ብዙዎቻችን እንደ ቀላል እያየነው ነው። አላህን መፍራት ተገቢ ነው ማለት ነው። በአጠቃላይ እንግዲህ በዚህ ከአይን እይታ ጋር ተያይዞ፣ ከዚህ የሐራም የአይን እይታ ጋር ተያይዞ ብዙ ነገሮችን ማለት ይቻላል። እንግዲህ አላህ ስብሓነሁ ወተዓላ አይኖቻችንን ከሐራም ይጠብቅልን። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም።